ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በአማራ ክልል በምስራቅ ጎጃም ዞን በጎንቻ ሲሶ አንሴ ወረዳ ትላንት በተፈጸመ የድሮን ጥቃት 16 ሰላማዊ ዜጎች መገደላቸው ተገለጸ። ሕፃናትን ጨምሮ በድሮን የተገደሉት 16ቱ የአንሴ ወረዳ ነዋሪዎች አስክሬናቸው መለየት በማይቻልበት በአሰቃቂ ሁኔታ ሕይወታቸው ማለፉን በቪዲዮ ተደግፎ ከተላከው መረጃ ለማወቅ ተችሏል። ሌሎች 20 የአካባቢው ነዋሪዎችም ከባድና ቀላል ጉዳት የደረሰባቸው ሲሆን ከፋኖ ታጣቂዎች የተገደለም ሆነ የመቁሰል ጉዳት የደረሰበት አለመኖሩ ተመልክቷል። የአብይ አህመድ አገዛዝ በእግረኛ ሰራዊትና በሜካናይዝድ ኃይል እያደረገ ያለው አዲስ ዙር የማጥቃት ዘመቻ መክሸፉን ተከትሎ በበቀል እየወሰደ ባለው የድሮን ጥቃት ሰሞኑን ከ50 በላይ ሰላማዊ ዜጎች በተለያዩ የአማራ ክልል አካባቢዎች መገደላቸውን መረጃዎች ያመለክታሉ። ሰሞኑን በተመሳሳይ በደቡብ ወሎ በአምባሰል ወረዳ በተፈጸመ የድሮን ጥቃት 3 ህጻናትን ጨምሮ 6 ሰላማዊ ነዋሪዎች መገደላቸው የሚታወስ ነው። በ2 ዓመቱ የአብይ አህመድ ወረራ በአማራ ክልል ከ200 የሚበልጡ የድሮን ጥቃቶች የተፈጸሙ ሲሆን በዚህም ከ2000 በላይ ንጹሐን መገደላቸው ታውቋል። ይህ በእንዲህ እንዳለ በአማራ ክልል በተለያዩ ቀጠናዎች በፋኖ ኃይሎችና በአብይ አህመድ ሰራዊት መሃል የሚደረጉት ውጊያዎች እንደቀጠሉ ናቸው። ሁለተኛ ሳምንቱን እያጠናቀቀ በሚገኘው በአምባሰል ተራሮች አካባቢ የሚደረገው ውጊያ ከፍተኛ ቁጥር ያለው የአብይ አህመድ ሰራዊት ከጥቅም ውጭ መውጣቱን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የአማራ ፋኖ በወሎ ቤተ አማራ በአምባሰል ተራሮች ውጊያ ባለፉት 3 ቀናት ብቻ ከ60 በላይ የአገዛዙ ወታደሮችን መግደሉን ያስታወቀ ሲሆን ቀሪው ሰራዊት ወደ ደሴ አቅጣጫ መሸሹንም በደረሰን መረጃ ላይ ተገልጿል። የሜካናይዝድ አቅም ይዞ የፋኖ ኃይሎች ላይ ጥቃት ለመክፈት የተሰማራው የአብይ አህመድ ሰራዊት ከ2 ሳምንት ውጊያ በኋላ ቀጠናውን ለቆ ለመውጣት የተገደደ ሲሆን በሽሽት እያለ በመንገድ ያገኛቸውን የሰላማዊ ዜጎች መኖሪያ ቤቶችንና የእርሻ ቦታዎችን በከባድ መሳሪያ በመደብደብ ጉዳት ማድረሱም ተመልክቷል። በሌላ በኩል ከ40 በላይ የአብይ አህመድ ሰራዊት አባላትና ሚሊሻዎች በሱዳንና ኢትዮጵያ ድንበር አካባቢ እጃቸውን ለፋኖ ኃይሎች መስጠታቸው ታውቋል። የሱዳኑን የድንበር ኮሪዶር ከፋኖች እጅ ለመንጠቅ በአብይ አህመድ ሰራዊት በኩል የተደረገው ተደጋጋሚ ሙከራ መክሸፉን ተከትሎ ሰራዊቱ ባገኘው ቀዳዳ እየሾለከ እጁን እየሰጠ መሆኑን ነው ከደረሰን መረጃ ለማወቅ የተቻለው። በጎጃም በተለያዩ ቀጠናዎች አውደ ውጊያዎች እየተደረጉ ነው ሳምንቱን የቀጠሉት። በቡሬ አካባቢ ሰሞኑን በተደረገ ውጊያ የፋኖ ኃይሎች ድል እንደቀናቸው ከስፍራው የአምስተኛ ክፍለ ጦር ህዝብ ግንኙነት በላከው መረጃ ላይ አመልክቷል። ይህ በእንዲህ እንዳለ የአብይ አህመድ አገዛዝ የባህር ዳር ከተማ ህዝብ ላይ አስገዳጅ መዋጮ እንዲሰጥ ሊያደርግ መሆኑ ተሰምቷል። ለኮሪደር ልማት በሚል ቤት ለቤት ከ5,000 እስከ 20,000 ብር ለመሰብሰብ እንቅስቃሴ መጀመሩ ታውቋል። ነጋዴዎች ላይ ከፍተኛ የገንዘብ መዋጮ እንደተጣለና በአጠቃላይ 1 ቢሊዮን ብር ለመሰብሰብ መወሰኑን ነው ዋዜማ ሬዲዮ የዘገበው። በ3 ወራት ውስጥ ብቻ በኦሮሚያ ክልል በሰሜን ሸዋ ዞን 6 የብልጽግና አመራሮች መገደላቸው ተገለጸ። ከትላንት በስቲያ በዞኑ የግራር ጃርሶ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊን ጨምሮ ከባለፈው ታህሳስ ወር መጀመሪያ አንስቶ የተገደሉት የብልጽግና አመራሮች ቁጥር እየጨመረ መምጣቱ ነው የተገለጸው። የተለያዩ የዜና ምንጮች እንደዘገቡት በሰሜን ሸዋ ዞን ከባለፈው ታህሳስ ወር ወዲህ 6 የፖለቲካና የጸጥታ አመራሮች በታጣቂዎች የተገደሉ ሲሆን ሌሎች አመራሮች ታፍነው ተወስደዋል፣ የቆሰሉም እንዳሉ ተመልክቷል። ጥቃቱን የኦሮሞ ነጻነት ሰራዊት እንደሚፈጽም የተገለጸ ሲሆን ታጣቂ ቡድኑም ለግድያዎቹ ኃላፊነቱን በመውሰድ የአገዛዙን የጸጥታና የፖለቲካ መዋቅር የማዳከሙና የማጥፋቱ ዘመቻ ተጠናክሮ እንደሚቀጥል አስታውቋል። ከአዲስ አበባ በቅርብ ከሚገኙ የኦሮሚያ ዞኖች አንዱ በሆነው የሰሜን ሸዋ ዞን የአመራሮች ግድያ እየተበራከተ መምጣቱ ቀጠናውን ለመንግስት ኃላፊዎች እጅግ አደገኛ እንዳደረገው የሚያሳዩት ዘገባዎች በዞኑ አዳዲስ ምደባ ሲደረግ ፈቃደኛ የሚሆን አመራር እየጠፋ መሆኑም ተመልክቷል። ባለፈው ሳምንት የሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ጥቃት መገደላቸው የሚታወስ ሲሆን የወረዳው የጸጥታ ዘርፍ ኃላፊም ታፍነው መወሰዳቸው ታውቋል። ከአንድ ወር በፊት የዚሁ ሰሜን ሸዋ ዞን የውሃ ጽሕፈት ቤት ኃላፊ፣ የአደጋ መከላከል ጽሕፈት ቤት ኃላፊና የዞኑ የፋይናንስ ጽሕፈት ቤት ኃላፊ ሶስቱም በተሽከርካሪ ሲጓዙ በደረሰባቸው የደፈጣ ጥቃት መገደላቸው ይታወሳል። የሰሜን ሸዋ ዞን ሱሉልታ ወረዳ ፖሊስ አዛዥ ኮማንደር ለገሰ ስዩም ከበርካታ የመንግስት ታጣቂዎች ጋር የተገደሉትም ባለፉት 2 ወራት ውስጥ ሲሆን የውጫሌ ወረዳ ዋና አስተዳዳሪ አቶ ንጉሴ ኮሩ ከ40 በላይ ከሚሆኑ የመንግስት ታጣቂዎች ጋር የተገደሉበት ጥቃት የተፈጸመውም ባለፈው መስከረም ወር መሆኑ የሚታወስ ነው። ከአዲስ አበባ በ100 ሜትሮች ርቀት ውስጥ የኦሮሚያ ክልል የዞን አመራሮች ተደጋጋሚ ግድያዎች መፈጸሙ የስርዓቱን እየተዳከመ መምጣት እንደሚያመላክት የሚገልጹት የፖለቲካ ታዛቢዎች ይህን የማያቋርጥ ጥቃት ማስቆም ያልቻለው የክልሉ የጸጥታ ኃይልም ሆነ መከላከያ ሰራዊቱ ቀጠናው የኦሮሞ ነጻነት ሰራዊት የበላይነት እንዲይዝ እድል እንደሰጠው አመልክተዋል። የኦሮሞ ነጻነት ሰራዊት ኦላ ከቅርብ ጊዜ ወዲህ በጀመረው መጠነ ሰፊ የማጥቃት ዘመቻ በአዲስ አበባ 20 ኪሎ ሜትር ርቀት ድረስ እየተጠጋ የአገዛዙን ወታደራዊና ፖለቲካዊ ተቋማትን እያወደመ መሆኑ በተደጋጋሚ የሚገለጽ ሲሆን በሺዎች የሚቆጠሩ የአገዛዙ ሰራዊት አባላት ሙትና ምርኮኛ ማድረጉንም አስታውቋል። ሰሞኑን ከ100 በላይ የአገዛዙ ወታደሮች የተገደሉበትን ክስተት የሚያሳይ የቪዲዮ ክሊፕ በማህበራዊ ሚዲያዎች የተለቀቀ ሲሆን የአብይ አህመድ አገዛዝ ከፍተኛ ኪሳራ እየደረሰበት ለመሆኑ ማረጋገጫ ተደርጎ የሚወሰድ ነው ተብሏል። በተለያዩ ምክንያቶች እየጠፉ ያሉ የመከላከያ ሰራዊት አባላት ቁጥር እየጨመረ መምጣቱ ያሳሰበው የአብይ አህመድ አገዛዝ ለሰራዊቱ የዓመት የረፍት ፍቃድ ሙሉ በሙሉ መከልከሉ ተገለጸ። ባለፉት 6 ወራት የረፍት ፍቃድ ጠይቀው ወደ የቤተሰቦቻቸው ከሄዱ ከ8,000 በላይ የሰራዊቱ አባላት ወደ ቤተሰቦቻቸው የተመለሱት ከ1,000 እንደማይበልጡ ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። አንከር ሚዲያ ባገኘው የመከላከያ ሚኒስቴር ሰነድ ላይ ማረጋገጥ እንደተቻለው ለእረፍት ፍቃድ ጠይቀው ከወጡት መሃል ከ90% በላይ የሚሆኑት በዚያው ጠፍተዋል። ካለፈው ዓመት አንጻር ሲታይ በፍቃድ ወጥተው በዚያው የሚቀሩ የሰራዊቱ አባላት ቁጥር በእጥፍ መጨመሩን ተከትሎ የአብይ አህመድ አገዛዝ ለሰራዊቱ የዓመት የእረፍት ፍቃድ ሙሉ በሙሉ መከልከሉን ነው ለማወቅ የተቻለው። ፍቃድ ጠይቀው በዚያው ከሚጠፉት በተጨማሪም ከየምድብ ቦታቸው፣ ከየማሰልጠኛ ካምፖችና ከግዳጅ ቦታዎች የሚጠፉ የሰራዊቱ አባላት ቁጥር በከፍተኛ ሁኔታ ያሻቀበ ሲሆን በአንድ ዓመት ውስጥ ብቻ ከ40 እስከ 60 ሺህ የሚጠጋ አባል በውጊያ በመማረክ፣ በመደምሰስ፣ በመጥፋትና በሌሎች ምክንያቶች ከሰራዊቱ መለየታቸውን መረጃዎች ያመለክታሉ። የአብይ አህመድ አገዛዝ እየጠፉ ያሉትን የሰራዊቱን አባላት አድኖ ለመያዝ ግብረ ኃይል ያቋቋመ ሲሆን በፍቃድ የወጡትን ቤተሰቦቻቸው ያሉበት ድረስ በመሄድ አስሮ ለማስመለስ እየሞከረ ሲሆን እስካሁን ተይዘው የተመለሱት ወታደሮች ቁጥር በጣት የሚቆጠር በመሆኑ አገዛዙ ከፍተኛ ጭንቀት ውስጥ እንዳለ ነው ከምንጮች መረጃ ለማወቅ የተቻለው። በአሁኑ ወቅት በተለያዩ ወታደራዊ ካምፖችና ስውር እስር ቤቶች ከ10,000 በላይ የሰራዊቱ አባላት በእስር ላይ የሚገኙ ሲሆን በየጊዜው እየተደረገ ካለው እስርና አፈና ጋር ተያይዞ ቁጥሩ ሊጨምር እንደሚችል ተመልክቷል። ሰራዊቱ ተበላሽቷል፣ ከቁጥጥራችን ውጪ ሊሆን የሚችልበት አደጋ ሰፊ ነው የሚለው የጀነራል መኮንኖቹ ሪፖርት አብይ አህመድን ከፍተኛ መረበሽ ውስጥ እንደከተተው የተመለከተ ሲሆን ባለፈው ሳምንት በቤተ መንግስት ድንገት በተጠራው ስብሰባ ላይም ይኸው ጉዳይ መነሳቱን ለማወቅ ተችሏል። ስብሰባው ጭንቀት ያጠላበት፣ በስጋት የተወጠረ፣ በጀነራል መኮንኖቹ ፊት ተስፋ መቁረጥ ይታይ እንደነበረ የጠቆሙት የአንከር መረጃ ምንጮች በተለይ የመከላከያ ሰራዊቱ ጉዳይ ለብልጽግና አገዛዝ ትልቅ ራስ ምታት እንደሆነበት ነው የተመለከተው። በተለያዩ ምክንያቶች እየጠፉ ያሉ መከላከያ ሰራዊት አባላትን በተመለከተ ጀነራል መኮንኖቹ ተመሳሳይ ሪፖርት ይዘው የመጡ ሲሆን ከጦር ካምፖች በከፍተኛ ቁጥር መጥፋት፣ በገፍ ለተለያዩ ኃይሎች እጅ መስጠት፣ በአጠቃላይ ሰራዊቱን መቆጣጠር ከማይቻልበት ደረጃ መድረሱንም ይህንን ለአብይ አህመድ ሪፖርት መደረጉ ተመልክቷል። ሰራዊቱ እየፈረሰ ነው፣ እግረኛ ኃይሉ ተመናምኖ አልቋል፣ የብሔርና የጎሳ ፍጥጫው ሰራዊቱን በልቶት እየጨረሰው ነው። በየጦር ካምፑ በየጊዜው በብሔርና በጎሳ ምክንያት ሰራዊቱ እርስ በርሱ እየተዋጋ ነው የሚሉ ሪፖርቶች ከጀነራል መኮንኖቹ በየጊዜው ለጠቅላይ ሚኒስትሩ እንደሚላክና ችግሩ መኖሩ ከታወቀ መቆየቱን መፍትሄ ተብሎ የተወሰደው እርምጃም ውጤት ባለማምጣቱ ስርዓቱ በከፍተኛ የህልውና መናጋት ውስጥ እንደሚገኝ ነው በደረሰን መረጃ ላይ ተመለከተው። ባለፈው ሐሙስ የቤተ መንግስቱ ስብሰባ ይኸው ስጋት የተንጸባረቀበት አገዛዙ መከላከያ ሰራዊቱን ከመፍረስ ሊታደገው የሚችልበትን ቁመና ማጣቱን የታየበት እንደሆነም ተመልክቷል። ሰራዊቱ ጫማና ልብስ ካገኘ 2 ዓመት እንዳለፈው፣ እላዩ ላይ ልብሱና ጫማው አልቆ ተባይ እንደተፈጠረበት፣ ከቀለብ አንጻርም የምግብ ራሽን እየተቆራረጠ እንደሚላክለት፣ በግልጽም በአንዳንድ አካባቢዎች አርሶ አደሩን ቀለብ ጠይቁት፣ ፍቃደኛ ካልሆነ አስገድዳችሁም ቢሆን ውሰዱበት የሚል ትዕዛዝ ከአመራሮቹ እየተሰጠ እንዳለ የተገለጸ ሲሆን ይህ ሁኔታ የሰራዊቱን በገፍ መጥፋትና መኮብለል እንዳስከተለም በደረሰን መረጃ ላይ ተመልክቷል። የድሬዳዋና ሞያሌ ከተሞች ከወዲሁ በኦሮሚያ ክልል ስር እንዲሆኑ የሚያደርጋቸው ስራዎች እየተከናወኑ ነው ተባለ። ሞያሌ ውስጥ ለውስጥ በኦሮሚያ ክልል አስተዳደር ስር ከሆነች መሰንበቷም ታውቋል። ከአዲስ አበባና ከሀረር በተጨማሪ የተጠየቁት ድሬዳዋና ሞያሌ ህዝበ ውሳኔ ሳይደረግና የምክክር ኮሚሽኑ ሂደት ሳይጠናቀቅ ከወዲሁ ወደ ኦሮሚያ ክልል ስር ለማጠቃለል ቅድመ ዝግጅቱ መጠናቀቁን የአንከር ሚዲያ ምንጮች ገልጸዋል። በድሬዳዋ ለኦሮሚያ ክልል የመንግስት መስሪያ ቤቶች የሚሆኑ የህንፃ ግንባታዎች እየተከናወኑ ሲሆን በከተማዋ ሰፋፊ መሬቶች ለኦሮሚያ ብልጽግና ባለሀብቶች እየተሰጡ መሆኑም ተመልክቷል። 40 40 20 የተሰኘው የድሬዳዋን ህዝብ ያገለለው የአፓርታይድ መዋቅር በሚል የሚታወቀው የድሬዳዋ ከተማ ካውንስል የወንበር ክፍፍል ተገልብጦ የኦሮሚያ ብልጽግና ሙሉ በሙሉ ሊቆጣጠረው ከሚችልበት የመጨረሻው ምዕራፍ ላይ እንደሚገኝም ከደረሰን መረጃ ለማወቅ ተችሏል። 40 ከኦሮሚያ፣ 40 ከሶማሌ፣ 20 ከከተማው ህዝብ በሚል ለዘመናት በሁለቱ ብሔረሰቦች ፍጹም የበላይነት እየተፈራረቁ ሲቆጣጠሯት የሰነበተችው የድሬዳዋ ከተማ የኦሮሚያ ብልጽግና የማዕከላዊ መንግስቱን በእጁ ካስገባ በኋላ የሶማሌ ክልል ገዢ ፓርቲ እየተገፈተረ ከከተማዋ ቁልፍ የመንግስት የስልጣን ቦታዎች እንዲገለል መደረጉ ተገልጿል። የሶማሌ ክልል ፕሬዚዳንት አቶ ሙስጠፌ ማመር ላይ ከፍተኛ ጫና በመፍጠርና ሁለቱን የአብይ አህመድ ቀኝ እጅ የሆኑትን አህመድ ሽዴንና አደም ፋራን በመያዝ የኦሮሚያ ብልጽግና ድሬዳዋን ሙሉ በሙሉ በኦሮሚያ ክልል ስር ለማድረግ የጀመረው ሂደት በመጠናቀቅ ላይ መሆኑም ተረጋግጧል። ሞያሌ በፊቱንም የሶማሌ ክልል ሚና እየቀነሰና ድርሻው እየሳሳ በመምጣቱ ይፋዊ ባልሆነ መልኩ ከተማዋን በኦሮሚያ ክልል ስር እየተደረገች ሲሆን በቀጣይ ድሬዳዋንና ሐረርን ለመጠቅለል ዝግጅት መጠናቀቁን ነው ለማወቅ የተቻለው። ማክሰኞ ዕለት የአንድ ዓመት ዕድሜው በሕዝብ ተወካዮች ምክር ቤት የተጨመረለት የሀገራዊ ምክክር ኮሚሽን አዲስ አበባን ጨምሮ በኦሮሚያ ብልጽግና የይገባኛል ጥያቄ የቀረበባቸውን አካባቢዎች በኦሮሚያ ክልል ስር እንዲጠቃለሉ የማድረግ ተልእኮውን እንዲጨርስ በሚል ዕድሜው መራዘሙ ከተቀመጡት ምክንያቶች ዋነኛው እንደሆነም የአንከር ሚዲያ ምንጮች መረጃ ያመለክታል። ኮሚሽኑ በኦሮሚያ ብልጽግና የሚፈለጉ ቦታዎችንና ከተሞችን ከህዝብ በቀረበ ጥያቄና በተደረገ ምክክር በሚል ሽፋን የተቋቋመለትን ዓላማ እንዲያጠናቅቅ አንድ ተጨማሪ ዓመት እንዲራዘም የተደረገለት ሲሆን የአብይ አህመድን የጠቅላይ ሚኒስትርነት ስርዓተ መንግስት ፕሬዝዳንታዊ እንዲሆን ካደረገ በኋላ ተልዕኮ አብቅቶ እንደሚፈርስ ነው ጉዳዩን በቅርበት የተከታተሉ የአንከር ሚዲያ ምንጮች የገለጹት። የኦሮሚያ ብልጽግና ከሌሎች የብልጽግና መዋቅሮች ተገንጥሎ አዲስ አበባንና ሌሎች አካባቢዎችን ወደ ኦሮሚያ ክልል እንዲጠቃለል የሚልን ጨምሮ በርካታ አጀንዳዎችን በቅርቡ ለሀገራዊ ምክክር ኮሚሽኑ ማቅረቡ የሚታወስ ነው።
በመጨረሻም ለአዲስ አበባ ከተማ ነዋሪዎች የመብራትና የውሃ አቅርቦት ከ30% በታች መሆኑ ተገለጸ። አብዛኞቹ የአዲስ አበባ አካባቢዎች ውሃ የሚያገኙት በ15 ቀናት አንዴ መሆኑን ነው ለአንከር ሚዲያ በደረሰ መረጃ ላይ ተመለከተው። መብራት ከሚኖርበት ጊዜ ይልቅ የሚጠፋባቸው ቀናት እንደሚበልጡ ከነዋሪዎች የሚሰማው ቅሬታ ያመለክታል። በተለይ የኮሪደር ልማት በሚከናወንባቸው የከተማዋ ክፍሎች የውሃ አገልግሎት የሚያገኙት በ2 ሳምንት አንድ ጊዜ መሆኑን ነዋሪዎች በምሬት እየተናገሩ ነው። በአንድ ጀሪካን ከ120 ብር በላይ በመግዛት ላይ መሆናቸውን የሚገልጹት ነዋሪዎች ለከፍተኛ ችግር መዳረጋቸውን ይናገራሉ። የኮሪደር ልማቱ ለፏፏቴ፣ ለአስፓልት እጥበትና ዘንባባ ለማጠጣት በሚል ለነዋሪው የተዘረጋው መስመር እንዲጠለፍ መደረጉ ሕዝቡን ለከፍተኛ የውሃ ችግር እንዳጋለጠው በቅርቡ የወጣ መረጃ አመልክቷል። ለኮሪደር ውበት በሚል በጥቅም ላይ የዋለው የኤሌክትሪክ መስመር 24 ሰዓት የመብራት አገልግሎት የሚሰጥ ሲሆን እዚያው በኮሪደሩ ዙሪያ የሚገኙ መንደሮች በጨለማ ሌሊቱን የሚያሳልፉባቸው ቀናት እየጨመሩ መምጣታቸው ይነገራል። ለዚህ የነዋሪዎች ምሬትና ሮሮ የከተማው አስተዳደር ምላሽ ለመስጠት እንዳልቻለ የሚገልጹት ነዋሪዎች ወዴት ሄደን አቤት እንበል፣ ብንናገር አደጋ ላይ እንወድቃለን በሚል በፍርሃት ከነችግሩ ተፋጠን እንገኛለን ሲሉ ተናግረዋል።
ችግሩን በኮሪደር ልማት ምክንያት እንደሆነ ነበር የነገረችን እና ነዋሪው ወደ 68 አባወራ ብቻ አለው። ከእያንዳንዱ minimum 10 ቤተሰብ ያለውም አለ። Minimum አምስት እንኳን ብንለው ከ400 ሰው በላይ ነው ያለው እዚያው ቦታው ላይ። ወደፊት ግን መፍትሄ እንዲፈለግ እናደርጋለን ብለው ነበር። ምንም እስካሁን የመጣ ነገር የለም። ህዝቡም እየተንጫጫ ነው። አሁን የሚሄድበት ራሱ ስላጣ ያ እስከሚሆን ህዝቡ እየሞተ ነው። በጣም ደካማ ህዝቦች አሉ። በጡረታ የወጡ፣ መንቀሳቀስ የማይችሉ፣ ቤተሰብ ረዳት የሌላቸው ሁሉ አሉ።
መሰረታዊ ነገር ነው። ያለ ውሃ መኖር አይቻልም። አማራጭ ስለሌለን ነው እንጂ አቅም ኖሮን አይደለም። አሁን ተቸግሮ ራሱ ምንም እንትን የማይሉ አሉ። በሁለት ጀሪካን ሳምንት የሚቆይ አለ። ንጽህና አሁን ልጆች አሁን በተደጋጋሚ የሚታመሙ ልጆች አሉ፣ በንጽህና ጉድለት ማለት ነው።
ይህ በእንዲህ እንዳለም በአዲስ አበባ አፈሳውና አፈናው ተጠናክሮ መቀጠሉ እየተነገረ ነው። ለአፍሪካ ህብረት የመሪዎች ስብሰባ በዘፈቀደም ከየመንገዱ ላይ ታፍሰው በየማጎሪያ ቦታዎች የተወሰዱት በ10 ሺዎች የሚቆጠሩ ነዋሪዎች እንዲፈቱ እየተጠየቀ ባለበት በዚህን ወቅት የአዲስ አበባ ወጣቶች በተለይም በማህበራዊ ሚዲያዎችና በአንዳንድ ማህበራዊ ጉዳዮች ላይ የነቃ ተሳትፎ ያላቸው የከተማዋ ነዋሪዎች ከየቤታቸው ታድነው ወዳልታወቀ ስፍራ መወሰዳቸውን ቤተሰቦቻቸው ለአንከር ሚዲያ ገልጸዋል። የንጋት ኮከብ የተሰኘው የፖለቲካ ፓርቲ እንደገለጸው አባላቱ ከተለያዩ አካባቢዎች እየታፈሱ በመታሰር ላይ ናቸው። የአብይ አህመድ አገዛዝ በአዲስ አበባ እያደረገ ያለው መጠነ ሰፊ አፈናና እስር ምክንያቱ በግልጽ እንደማይታወቅ ነው ፓርቲውም ሆነ የታሰሩት ነዋሪዎች ቤተሰቦች የሚናገሩት። ከአፍሪካ ህብረት የመሪዎች ጉባኤ አስቀድሞ ባሉት ቀናት ኤርትራውያንና የትግራይ ተወላጆች ተለይተው እየታደኑና እየታሰሩ እንደነበረ የተገለጸ ሲሆን በዚህ ሳምንት ደግሞ የአማራ ተወላጅ እንዲሁም በአዲስ አበባ ከተማ በተለያዩ ማህበራዊ ጉዳዮች የነቃ ተሳትፎ የሚያደርጉ ወጣቶች ላይ ያነጣጠረ አፈሳ እየተከናወነ መሆኑን ነው ለማወቅ የተቻለው። የቤተሰብ አባላት ሜክሲኮ በሚገኘው የፌዴራል ፖሊስ ኮሚሽን፣ በቀድሞ ማዕከላዊ ተብሎ በሚጠራው የአዲስ አበባ ፖሊስ ኮሚሽን እንዲሁም በየክፍለ ከተማው ፖሊስ ጣቢያዎች ቢያፈላልጉም ታሳሪዎችን ማግኘት እንዳልቻሉ ገልጸዋል። ለአንከር ሚዲያ በተደጋጋሚ በሚደርሱ ጥቆማዎች ላይ እንደተመለከተው ከቅርብ ጊዜ ወዲህ በጅምላ እየታፈሱ የሚወሰዱ ዜጎች በመደበኛ ማረሚያና ፖሊስ ጣቢያዎች እንደማይታሰሩና ስውር ማጎሪያ ቦታዎች በተለይም በመጋዘኖች ውስጥ ታጭቀው እንዲቆዩ እንደሚደረጉ ለማረጋገጥ ተችሏል። ከአፍሪካ ህብረት መሪዎች ጉባኤ ጋር በተያያዘና በተለያዩ ምክንያቶች ከ20 ሺህ በላይ ዜጎች በአዲስ አበባና በሸገር ከተሞች የተለያዩ ስውር ማጎሪያ ቦታዎች እንዲሁም በመጋዘኖች ውስጥ ታስረው የሚገኙ ሲሆን የተወሰኑት ከፍተኛ ገንዘብ እየከፈሉ እየተለቀቁ እንዳለም ለማወቅ ተችሏል። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አስተናገድኳችሁ። ጤና ይስጥልኝ።